አንቺ በለመንሽ ጊዜ፣ አንቺ ለምልጃ በጠየቅሽ ጊዜ የእናቴን ቃል ሰምቼ እምርልሻለሁ፣ ይቅር እልልሻለሁ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ነው። ትሞታለህ ተብሎ አጭር ቀነ ገደብ የተሰጠው ሰው ሁሉ እድሜው እንደተቀጠለለት፣ ሐኪሙ አለቀልህ ያለው ሰው መጥቶ እዚህ ጤናውን አግኝቶ ምስክርነት ሲሰጥ እናያለን። ውጭ ሀገር ሄደው ታክመው አንድ ሳምንት ጊዜ ብቻ ነው ያለ፣ የሚሞትበት ቀን እየተነገረው ማለት ነው። ከዚያ ቁርጥ አውቆ ከሕክምና መጥቶ 47 ዓመት ተጨመረ።
የእግዚአብሔር ቤተሰቦች፣ ይህ ከምስራቅ በስተ ምስራቅ በኩል አበው መነኮሳት የዚህ ገዳም አገልጋዮች በማታም በጠዋትም ቀንም በዚህ ታላቅ ገዳም እግዚአብሔርን የሚለምኑ ምልጃ ይደረጋል።
አንቺ በለመንሽ ጊዜ፣ አንቺ ለምልጃ በጠየቅሽ ጊዜ የእናቴን ቃል ሰምቼ እምርልሻለሁ፣ ይቅር እልልሻለሁ ያለ ጌታችን መድኃኒታችን ኢየሱስ ክርስቶስ በዛሬው ዕለት ነው ይህንን የቃል ኪዳን ሰነድ እውቅና ለመስጠት፣ ለመባረክ፣ በረከት ለማግኘት፣ ይህን ዕለት ለማክበር ሁላችን ተሰባስበናል። ትናንትና ማታም ነግሬያቸዋለሁ። የዘንድሮ ደግሞ የተለየ ነው። እመቤታችን ያደረገችው ተአምር በአጠቃላይ ሲነገር እንደምትሰሙት ማታ ላይ በስፋት እንናገረዋለን። የእመቤታችን ምልጃ የተሰማበት፣ የእመቤታችን ልመና የተሰማበት፣ ቃል ኪዳኗ የተፈጸመበት፣ ልመናዋን ሁሉ ተቀብሎ በሽተኞችን ሁሉ የፈወሰበት ዕለት እንደሆነ ነግረናቸዋል። ትሞታለህ ተብሎ አጭር ቀነ ገደብ የተሰጠው ሰው ሁሉ እድሜው እንደተቀጠለለት፣ ጤናውን እንዳገኘ፣ ሐኪሙ አለቀልህ ያለው ሰው መጥቶ እዚህ ጤናውን አግኝቶ ምስክርነት ሲሰጥ እናያለን። ሁሌ የምናገረው ሁላችሁ የምታውቁት አንድ ታላቅ አባት፣ ይቺ ቤተ ክርስቲያን ዕለት ዕለት ስማቸውን የምትጠራቸው፣ ሐኪም ውጭ ሀገር ሄደው ታክመው 6 ቀን አንድ ሳምንት ጊዜ ብቻ ነው ያለ። ያለህን ነገር ሁሉ አሁኑኑ ተዘጋጅ፣ የሚሞትበት ቀን እየተነገረው ማለት ነው። ከዚያ ቁርጥ አውቆ ከሕክምና መጥቶ ያለውን ነገር ሁሉ ትቶ የአምላክ እናት እድሜ ትቀጥልልኛለች፣ መጥተው እዚህ ደጀ ሰላም ወደቁ፣ አለቀሱ። ከዚያ ወዲህ ስንት ነው የተጨመረ? 47 ዓመት ተጨመረ። 47 ዓመት። እግዚአብሔር በቃ ያላለው ነገር አይበቃ። ተስፋ መቁረጥ አያስፈልግም። በሃይማኖት መጠንከር፣ በሃይማኖት መጎልበስ፣ ዓላማ ቢሶች ሳይሆን ጠንካሮች፣ በፈተና ሕይወት በሃይማኖት ደረጃ በእምነት ደረጃ ብዙ ፈተናዎች ይኖራሉ። ትናንትና ማታም ሰምታችኋል የተነገረው፣ ብዙ ሰዎች ትሞታላችሁ የተባሉ፣ ሰርጀሪ ያልተደረገላቸው፣ ከተደረገላቸው በኋላ ተስፋ የቆረጡ መጥተው ጸበሏን ጠጥተው ተማጽነው ፈውስ አግኝተው፣ ትናንትና ከዱባይ መጥተው አሁን ዛሬ በዓል ያከብራሉ። እርግጠኛ ነኝ ወልደ ጊዮርጊስ የሚባሉ ወንድማችን በዚህ ሳምንት አብረው ነው የሰነበቱ። በቃ በጣም ተቸግረው በጣም ታመው ተስፋ ቆርጠው ሳለ የኪዳነ ምሕረትን ስም ጠርተው ውጭ ሀገር ጸበሏንና እምነቷን ወስደው ተፈውሰው ድነው ትናንትና መጥተው እኛም እንደዚሁ ከኛ ጋር ውለናል። ደስታቸውን ሲገልጡ ውለዋል። ለእሳቸው የደረሰች ድንግል ማርያም ለሁላችሁ ትድረስላችሁ። ብዙ ነው፣ እኛ አላወቅንበትም እንጂ መድኃኒቱን በእጃችን በኪሳችን ይዘን በአግባቡ የማንጠቀም ሰዎች ስለሆነ ነው። መድኃኒት እሷ ናት። የጌታችን የመድኃኒታችን የኢየሱስ ክርስቶስ እናት ድንግል ማርያም በተገባላት ቃል ኪዳን መሰረት ስለኛ ትማልዳለች፣ ትለምናለች። ይህን ዕለት ነው ዛሬ ልናከብር የመጣ ነውና በስብሐት ብፁዕ አባታችን ያስተምሩናል።
ኪዳንኪ ኮነ፣ ኪዳንኪ ኮነ፣ ኪዳንኪ ኮነ፣ ኪዳንኪ ኮነ ለኃጥኣን ለኃጥኣን ኪዳንኪ ኮነ ለኃጥኣን ለኃጥኣን ኪዳንኪ ኮነ ለኃጥኣን ለኃጥኣን ኪዳንኪ ኮነ ለኃጥኣን ለኃጥኣን ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ኪዳንኪ ኮነ ለኃጥኣን ለኃጥኣን ኪዳንኪ ኮነ ለኃጥኣን ለኃጥኣን ኪዳንኪ ኮነ ለኃጥኣን ለኃጥኣን ኪዳንኪ ኮነ ለኃጥኣን ለኃጥኣን ኪዳንኪ ኮነ። ተባርኮ ለእግዚአብሔር በኩሉ ጊዜ ወዘልፈ ስብሐቲሁ ውስተ አፉየ። ነቢዩ ዳዊት በመዝሙር 33 ቁጥር 1 እግዚአብሔርን ሁል ጊዜ አመሰግነዋለሁ፣ ምስጋናውም ሁል ጊዜ ዘወትር በአንደበቴ ነው አለ። ክብር ምስጋና ይግባው ለአምላካችን። ማመስገን ክብር ማግኘት ነው። ማመስገን ለሥጋ ለነፍስ ክብር ማግኘት ነው። ማመስገን መቀደስ መባረክ ነው። ከእምነት ቀጥለን ለእግዚአብሔር የምናቀርበው ነገር ቢኖር ማመስገን ነው። ላመንነው ላመለክነው በምን እናስደስተዋለን? በምስጋና። እኛ ብቻ አይደለንም። የሰው ልጆቹንና መላእክት፣ ሰማያውያን መላእክት፣ ምድራውያን የሰው ልጆቹን የተፈጠርነው ስሙን ለመቀደስ ክብሩን ለማውረስ ነው። ደግመን ደጋግመን መልሰን መላልሰን ካመሰገን በኋላም ክብሩን እንወርሳለን። ግን ማመስገን አለብን። አመስጋኞች መሆን አለብን። የማታመሰግን አንደበት ተስፋ የላትም። የማያመሰግን ሰው ውስጡ ባዶ ነው። የማያመሰግን ሰው በረከተ ሥጋ በረከተ ነፍስ አያገኝም። በዚህች ዕለት የተሰበሰብንበት ለሁለት ነገሮች ነው። አንደኛ ቅድም ወንጌሉ እንደተነበበው ማርያም እንግዲህ ወተንሥአት ፍጡነ ተብሎ በውእቱ መዋዕል ወሖረት ደወለ ዐይነ ከርም ወቦአት ሀገረ ይሁዳ ወቦአት ቤተ ዘካርያስ ወአምኃታ ለኤልሳቤጥ ወእንዘ ትትአምኃ አንፈርዐጸ እጓል በውስተ ከርሣ በፍሥሓ ወሐሤት ወከልሐት በዐቢይ ቃል። ቅድስት ኤልሳቤጥ ዛሬ የምናስባት እናታችን መጥምቀ መለኮት ዮሐንስን የወለደች ቅድስት ኤልሳቤጥ ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ ብላ ማንም ሳያስተምራት አፏን ከፍታ ፊቷን ጸፍታ የተናገረች ቅድስት ድንግል በመጀመሪያ በመልአኩ በቅዱስ ገብርኤል ነበረ የቀረበላት። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ፣ አንቺ ከሴቶች መካከል ተለይተሽ ንድ ነሽ፣ ክብርት ነሽ፣ ምርጥ ነሽ። ማን? ቅዱስ ገብርኤል። ከዛ በፊት አታውቀውም ነበር። ከዛ መልሳ ቅድስት ኤልሳቤጥ ደግሞ እንግዲህ በስድስተኛ ወር የተጸነሰው እንግዲህ የአክስቷን ልጅ አዛውንቷ ታላቋ ቅድስት ኤልሳቤጥን ቆይታ ቆይታ መክና መክና መካን ተብላ ተፈርጃ ለአያሌ ዘመናት ከቆየች በኋላ እስመ አልቦ ነገር ዘይሰአኖ ለእግዚአብሔር፣ ለእግዚአብሔር የሚሳነው ነገር የለምና በስተርጅናዋ ወንድ ልጅ ያገኘች። አብሳሪው ቅዱስ ገብርኤል ነው። ለዘካርያስ የሚያበሰረው እሱ ነው። ለኢያቄምና ለሐናም የቅድስት ድንግል ማርያም መጸነስ አብሳሪ እሱ ነው። ኢየሱስ ክርስቶስ ሥጋ ለመልበስ ወልደ እጓለ እመሕያው ለመባል ወደዚህ ዓለም ሲመጣም አብሳሪ እሱ ነው። ስለዚህ ቅድስት ኤልሳቤጥ ወምንትኑ አነ ከመ ትምጻእ ኀቤየ እሙ ለእግዚእየ ኢየሱስ ክርስቶስ እስመ ናሁ ሰማዕኩ ቃለኪ አንፈርዐጸ እጓል በውስተ ከርሥየ ወብፅዕት አንቲ እንተ ተአምኒ ቃለ ዘነገርኪ እምኀበ እግዚአብሔር። ይህንን የተናገረች ቅድስት ኤልሳቤጥ ዕረፍቷን እናከብራለን። በዚህ በቅድስት ድንግል ማርያም ለእኛ ለኃጥአን ጎልጎታ ቀራንዮ እየተመላለሰች አንድ መሰረታዊ የሆነ ዘላቂ የሆነ የሰው ልጆች መድኃኒት የሆነው ቃል ኪዳን እንዲገባልኝ እለምነዋለሁ ብላ ቀራንዮ ተመላለሰች። መድኃኔ ዓለም ክርስቶስ ለ5 ሰዓታት ያክል የተሰቀለባት፣ አባታችን አዳም የተቀበረባት ምርጥ ቦታ የእኛ ገዳም በአሁኑ ሰዓት ተመላለሰች። ለማን አስባ? ለእኛ ወገኖቼ፣ ለሰው እናስብ፣ ለሰው እንትረፍ፣ ለሰው እንቁም። እመቤታችን ለራሷ አንድም ነገር አልጠየቀችም። ያስቀደመችው የአዳም ዘር ነው። ያስቀደመችው የሔዋን ዘር ዘላለማዊ የሆነ ድነት እንድናገኝ ለመነችው። ወናሁ ወረደ እምሰማይ፣ መድኃኔ ዓለም ክርስቶስ ከሰማይ ወረደ ይላል። ወደ ቅድስት ድንግል ማርያም ወረደ ይላል። ምንተ እግበር ለኪ አላት። ምን ላድርግልሽ አላት። አዎ፣ የእመቤታችን ጥያቄ ለእኛና ለእኛ ነበር። እኛስ ለሰው እናስባለን፣ ለሰው እንቆማለን፣ የሰው ቤዛ እንሆናለን፣ ሰውን እናረጋጋለን፣ ሰውን እንረዳለን፣ ሰውን እናጽናናለን። አዎ፣ ለተቸገረ ሰው እንረዳለን። እመቤታችን በመጀመሪያ ምን አደረገች? አመሰገነችው። ጥያቄዋ ከማቅረቧ በፊት ግን አመሰገነች። ለማን? ለልጇ ለፈጣሪዋ። ምን ብላ? አንተ ያው በእጄ በክንዶቼ የታቀፍክ፣ እኔንም በጸነስኩ ጊዜ ያጸናኸኝ፣ ኃይል የሰጠኸኝ ብላ ሁሉ ነገር ከተናገረች በኋላ ምንድነው? ቅድም አለቃው አስተዳዳሪው እንደተናገሩት እንግዲህ እሷ ጥያቄዎቿ ዘገብረ ተዝካርየ ወለጸውዐ ስምየ ይመሐር ነው። ስሜን የጠራ፣ ተዝካሬን ያደረገ፣ መታሰቢያዬን ያደረገ፣ ቤተ ክርስቲያኔን የሰራ፣ በተለይ በዛሬው ቀን እንደ ሀገራችን ቀን አቆጣጠር፣ አዎ፣ የካቲት 16 ቀን ይህ ቁርጥ ያለ ሊሰረዝ የማይችል፣ ልብ በሉ፣ የዚህ ዓለም ቃል ኪዳን ሲፈርስ ይታያል። ባልና ሚስት በቃል ኪዳን ይጋባሉ፣ ይፋታሉ።
ጎረቤትና ጎረቤት፣ መንግስትና መንግስት ይዋዋላሉ፣ እንደገና ደግሞ ይፈርሳል። የድንግል ማርያምና የመድኃኔዓለም ክርስቶስ ቃል ኪዳን ግን ዘላለማዊ በወርቅ ቀለም የታተመ የተጻፈ ማንም የማይሰርዘው ማንም cancel የማያደርገው ዘላለማዊ የሆነ እስከ ምጽአተ ክርስቶስ መድኃኔዓለም ክርስቶስ ዳግም መጥተው ይሄ አስቸጋሪ ዓለም ያልፋል፣ ለማሳለፍ ይመጣል። እስከዚያ ድረስ የጸና ቃል ኪዳን ገባላት። የማይታበል ቃል ኪዳን፣ ጽኑ ቃል ኪዳን፣ እውነተኛ ቃል ኪዳን፣ የማይሰረዝ ቃል ኪዳን ለማን? ለእመቤታችን። ታዲያ እንዴት ነው? ለማን ነው? ብኪ ድኅነ ዓለም ወበወልድኪ ኮነ ሰላም። በአንቺ ዓለም ዳን እንላታለን እኮ። ይሄ እኮ ነው እኛ የዳነው እኮ በእሷ ነው፣ በእሷ ነው። ለምን? ልጇ ኢየሱስ ክርስቶስ ከስጋ ስጋ ከነፍሷ ነፍስ ተዋህዶ የሰው ልጅ ሆነዋል፣ ተዋህዶናል። ስለዚህ በዚህ ጊዜ ምንድን ነው ያለች እሷ? በዛሬዋ ቀን እንኳን ማህሌት የቆመ የዘመረ የተራበ ያበላ የተጠማ ያጠጣ የታረዘ ያለበሰ በዚሁ ለአያሌ ሰዓታት ቆሞ ማደር መዋል ትልቁ ቃል ኪዳን የምናገኝበት ነው። እሷ የተቀበለችው ቃል ኪዳን እኛ ደግሞ ምን ማድረግ አለብን? እናታችን፣ አማላጃችን፣ ዋስ ጠበቃችን፣ መሰላላችን፣ ሰዋሰዋችን ናት። አዎ ብኪ ድኅነ ዓለም፣ በአንቺ ዓለም ዳንን፣ ወበወልድኪ ኮነ ሰላም። በመዝሙር 88 ቁጥር 2 ላይ ኪዳነ ተካየድኩ ምስለ ኅሩያኒ። እንግዲህ ዘላለማዊ አምላክ በብሉይ ኪዳን ብዙ ቃል ኪዳን ተሰጥቷቸዋል። አንዱ አዳም ነው። እትወለድ እምወለተ ወለትከ ወእድኅን ውስተ መርብከ ወእትቤዘወከ በመስቀልየ ወበሞትየ። አዳም አባታችን ኃጢአት ሰርቶ እቺ እኛንና እግዚአብሔር የምታጣላን ኃጢአት በነገራችን ላይ አለች፣ ኃጢአቷ አለች። 100% አልተደመሰሰችም። በሕግ አፍራሽነት እሱ ደሙን አፍስሶ ስጋውን ቆርሶ አድኖናል። አሁን ደግሞ በሕግ አፍራሽነት የምንሰራት ኃጢአት ደግሞ እንዳለች ናት፣ ካላወቅንባት፣ ካልተጠነቀቅንባት። ስለዚህ ሌላ ይቅርና ወለተ ማርያም ወለተ ኪዳን ብሎ የሰየመ ሁሉ ቃል ኪዳን ተሰጥቶታል። እመቤታችን ታዲያ ሙጥኝ ብለን ሰአሊ ለነ ቅድስት እያልን አማልጅን እንላታለን። መትሕተ ፈጣሪ እንላታለን። መልዕልተ ፍጡራን እንላታለን። ስለዚህ ኪዳነ አብርሃም ነበረ፣ ኪዳነ ዳዊት ነበረ። እንደው ቅድም በዝማሬ ላይ መሐልኩ አንሰ እያለ ይዘምሩ ነበሩ ሊቃውንት። ለዳዊት ቃል ኪዳን እንደሰጠው ለኖህ፣ ለአዳም፣ ለእነ አብርሃም ሁሉ ቃል ኪዳን ተሰጥቷቸዋል። መቼ? በብሉይ ኪዳን። ይህ ግን በአዲስ ኪዳን ነው። እመቤታችን በአዲስ ኪዳን ነው የተቀበለችልን። ስለዚህ እመቤታችን ቅድስት ድንግል ማርያም በዮሐንስ ወንጌል ምዕራፍ 19 ቁጥር 25 ላይ ስታነቡ መድኃኔዓለም ክርስቶስ በዕፀ መስቀል ላይ ተሰቅሎ ለ5 ሰዓታት በቆየ ጊዜ በአጠገቡ ድንግል ማርያምና ዮሐንስ ድንግል ነበሩ ይላል። ቀና ብሎ አያቸዋል። አደራ ሊሰጣት፣ አደራ ሊሰጠው ዮሐንስ እኛን representative አድርጎ ተወካይ አድርጎ ተቀበለልን እናታችን። እነኋት እናትህ አለው። ያን ጊዜ ለዮሐንስ ነው። ፍጻሜው ግን ለሁሉም። እመ አምላክ ቅድስት ድንግል ማርያም የአምላክ እናት መሆኗን የተቀበሉ ሁሉ ይህ ቃል ኪዳን ተቀብለዋል አሉ። ለእሷ ደግሞ ምን አሉ? እነሆ ልጅሽ አላት። እኛ የድንግል ማርያም ልጆች ነን። በዕፀ መስቀል ላይ በዚያች አስቸጋሪ ጊዜ እናታችንን የተቀበለልን ዮሐንስ ድንግል ነው። የቃል ኪዳን እናታችን፣ አማላጅ እናታችን ወትቀውም ንግሥት በየማንከ ተቀመጠች አይደለም ነበር አይደለም የሚለው። የቆመ ሰው ይደክመዋል። አሁን ድካም ድካም እየተሰማን ነው። እመቤታችን ግን አትቀመጥም። ሁል ጊዜ በየማነ ወልዳ እንደቆመች ናት። ለምንድን ነው የምትቆመው? ለራሷ አይደለችም፣ ለእኔና ለእናንተ፣ ለአዳም ልጆች፣ ለሔዋን ልጆች፣ ለእኛ ለክርስቲያኖች፣ ለእኛ ለተዋሕዶ ልጆች እንደቆመች ምን በሚል ቋንቋ ነው የምትቆመው የምትናገረው? መሐር ወልዴ ማራችሁ፣ ሁሉም ገነት መግባት አለባችሁ፣ ሲኦል መግባት የለባችሁ። ከዛ በኋላ ደግሞ ምን ትላለች እንዴ? እነሆ ይኸው አንተ ጠብተህ ያደግክበት ጡቴ ትላለች። ከዛ ዝርዝር ውስጥ ትገባለች። በዚህ ዳዴ እያለው ባደገው ጡቶችን እየጠባ ነው ያደገው። ስለዚህ እስመ ኩሉ ለቤቱ ይሄል ይላል ቅዱስ ጳውሎስ። ሁሉም ለቤተሰቡ ቅድሚያ ይሰጣል። እኛ የድንግል ማርያም ቤተሰቦች ነን። ወላዲተ አምላክ መሆኗ፣ አማላጅ መሆኗ፣ የምታስምረን መሆኗ፣ መትሕተ ፈጣሪ መሆኗ፣ መልዕልተ ፍጡራን መሆኗ፣ የሥጋ ዘመዳችን አዳማዊት መሆኗ፣ ሔዋናዊት መሆኗ አጥብቀን እንወዳታለን። ሰአሊ ለነ ቅድስት ማለት ለምኝልን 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 ማርያም የሁሉም እናት፣ ማርያም የሁሉም እናት፣ ማርያም የሁሉም እናት፣ ማርያም የሁሉም ሰአሊ ለነ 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 ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን፣ ማርያም እመ ብዙኃን። እንግዲህ ይህ ቃል ኪዳን ለእኛ መድናችን ለእኛ ዋስትናችን ነው። ቃል ኪዳን የገባችልን እንግዲህ እኛ ስናጠፋ እኛ ስንበድል እሱ ሊምረን መሐሪ ነው፣ ርኅሩህ ነው፣ ጭካኔ የለውም እሱ። አዎ ባህሪ መሐሪ ነው። ባህሪ ይቅር ባይ ነው። ባህሪ አዛኝ ነው። አዎ እኛም ርኅሩኆች እንሁን፣ ጨካኞች እንዳንሆን። ጭካኔ የሰይጣን ነው። ምቀኝነት የሰይጣን ነው። ጥላቻ የሰይጣን ነው። ወገኖቼ እኛ ኢትዮጵያውያን ጥሩ ስም አለን። በውጭ ትንሽ ወጣ ስትሉ ስማችን የተከበረ ነው። አብረው ይበላሉ፣ አብረው ይጠጣሉ፣ ይረዳዳሉ። እንደገና ደግሞ ክርስቲያኖች ናቸው። ይጾማሉ፣ ይጸልያሉ፣ ቤተክርስቲያን ይመላለሳሉ። ነን ትክክል። ስለዚህ መቀጠል አለበት ወገኖቼ። እንግዲህ ዛሬ ከነገ ጀምሮ ልንጾም ነው። አብይ ጾም ተብሏል። ታላቁ ጾማችን የምንባረክበት መድኃኔዓለም ክርስቶስ 40 ቀንና 40 ሌሊት እንግዲህ ሳይቀመጥ እንደቆመ መሰረተልን። በብሉይ ኪዳን ጾም ነበረ። ይሄ ደግሞ በዘመነ ክርስቶስ በአዲስ ኪዳን ደግሞ ጀመረልን። ጾም መድኃኒት ነው ወገኖቼ። ጾም ከመልካም ስራዎች አንዱ፣ ቅድም እንዳልኳችሁ ከእምነት ቀጥለው የሚዘረዘራሉ። ዋናው እምነት ነው። ዋና መሐሎቱ ማወቅ ነው።
አምላክን ፈጣሪን በሁለት እግር ቆሞ እንድትሄድ ያደረጉ ሳይንቲስቶች እንዳይመስል እግዚአብሔር። ከዛ በኋላ በጾም እናስደስተዋለን፣ በጸሎት እናስደስተዋለን፣ በምጽዋት እናስደስተዋለን፣ በመልካም ስራ እናስደስተዋለን፣ በፍቅር እናስደስተዋለን አምላካችን። ስለዚህ በጣም መጥታችኋል፣ ብዙ ሰው መጥተዋል። በእውነቱ ደስ ብሎኛል። እኔ እንዲሁ ዓይኔ ጠግቦ ነው ያረፈደው፣ አይምሮዬ ጠግቦ ነው ያረፈደው። ስዞር እናንተ እናንተ ነበር የማየው። ከሩቁም ከቅርቡም መጥታችኋል። ይህ ታሪካዊ ገዳም ነው በእውነቱ። ወለተ ሚካኤል ንግሥት ዘውዲቱን ጀምረው እቴጌ መነን ወለተ ጊዮርጊስን የፈጸሙት ዛሬ በጸሎታቸው በጸሎታችን የማንረሳቸው ሁል ጊዜ ደጋጎች የሀገራችን መሪዎች ትልቅ ታሪክ ሰርተው ያለፉ በጸሎት እናነሳቸዋለንና ብዙ ምዕመናን ዕለቷም እሑድ ነች፣ እረፍት ነች፣ ተጠቅመንባታል። ክብር ምስጋና ይግባው ለአምላካችን። እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ። ስለዚህ ጾም ስንጾም ከሁሉም ነገር ተለይተን ነው። ብዙ ጊዜ እያስቸገረን ያለ ያው እርስ በርስ ሰው መቼም እግር ለእግር ይጋጫልና ሰው ለሰው ይጋጫል፣ ይቀያየማል። እሱ ደግሞ ለጸሎት ጠንቅ ነው። እስመ ዘያነብር ቂመ ውስተ ልቡ ኢውክፍት ጸሎቱ ቅድመ እግዚአብሔር ነው የሚለው። ቂም በቀል ይዞ መጸለይ ዋጋ የለውም፣ ተቀባይነት የለውም፣ አትድከም ነው የሚለው። ጸሎቱ ለመስተቀይም ከመ ዘርእ ዘወድቀ ውስተ አስዋክ። የቂመኛ ቂም ቋጥሮ የሚጸልይ ሁሉ፣ የምትጸልይ ሁሉ አትድከም፣ ልክ እህል ጫካ ላይ እንደ መዝራት ነው ይለናል። እና አሁን ብዙ ጊዜ ባህላችን በዳይ ለተበዳይ ነው ይቅርታ የሚለው። በእግዚአብሔር ቃል ግን እንደዚህ አይደለም። ተበዳይ ለበዳይ ነው ይቅርታ የሚጠይቀው። ወንድሜ ቢበድለኝ ስንት ጊዜ ልተውለት ነው ያለው። ስለዚህ ይቺ የሆነች ናት እየጎዳችን ያለ። ወንድሜ በድለኸኛልና ይቅርታ አድርግልኝ ብሎ መውደቅ አለ። ከበደለ በኋላ እንደገና ይቅርታ ይጠየቃል። ለምን? ያጠፋ አዳም ማነው ይቅር ያለው? መድኃኔዓለም ክርስቶስ ነው ይቅር ያለው። የበደለው እሱ ነው፣ ይቅርታ ያደረገለት ደግሞ መድኃኔዓለም ክርስቶስ ነው። ከዛ ነው መነሻችን። እና እግዚአብሔር ይባርካችሁ። በጣም ደስ ብሎናል ልጆቻችን። መቼም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በምዕመናን ከፍተኛ ሀብት አላት፣ በሊቃውንት ሀብት አላት፣ በወጣቶቹ፣ በሕፃናቱ፣ በሁሉም ትልቅ ሀብት አላት። እግዚአብሔር ይመስገን። እሱ ነው የሚባርካት፣ እሱ ነው የሚጠብቃት። እና እግዚአብሔር አምላክ እንግዲህ በሌላው ቀን ደግሞ ያገናኘናል። ስለነበረው እግዚአብሔር የሰማነው በልቦናችን ያሳድርብን። ለሀገራችን ለኢትዮጵያ ሰላምን ያወርድልን። ለሀገራችን ለኢትዮጵያ ሰላምን ያወርድልን። ሀገራችን ኢትዮጵያ የሰላም ሀገር ያድርግልን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት ምግባችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ደስ ይበልሽ፣ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
አድኅኖ አርእስቲክሙ ኀበ እግዚአብሔር በእደ ብፁዕ ሊቀ ጳጳስ ከመ ይባርክ።
አሜን።
እግዚአብሔር ይባርከነ።
አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። አቤቱ ሕዝብህን አድን ርስትህንም ባርክ። እስከ ዘላለሙ ጠብቃቸው፣ ከፍ ከፍም አድርጋቸው። በአንድ ልጅ በጌታችን በመድኃኒታችን በኢየሱስ ክርስቶስ በክቡር ደሙ የዋጃት ቤዛም የሆንካት ቅድስት ቤተ ክርስቲያን እንጠብቃለን። ለነገሥታትና ለመኳንንት ለንጹሕ ወገንና ቅዱስ ለሆነ ሕዝብ ማደሪያ ትሆን ዘንድ የጠራት በዚህች ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጸለያችሁ የጌታችን የኢየሱስ ክርስቶስን ቅዱስ ሥጋውን የበላችሁ ክቡር ደሙንም የጠጣችሁ በማወቅ ወይም ባለማወቅ የሠራችሁትን ኃጢአታችሁ ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋው የሕግና የሥርዓት ደም ስለሚሆን ደሙ የአሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ኅትምት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣውም ይጠብቃችሁ። ለዘላለሙ ከኃጢአት የተፈታችሁ ንጹሐን ሁኑ። እኔንም እናንተንም ለመንግሥተ ሰማያት የተዘጋጀን የበቃን ያድርገን አምላካችን። እግዚኦ መሐረነ ክርስቶስ 12 ጊዜ። በእንተ እግዝእትነ ማርያም መሐረነ ክርስቶስ። ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት፣ ሰራዬ ኃጢአትየ ወኃጢአተ ኩሉ ሕዝብከ፣ በሐልዮ በገቢር በነቢብ በስሕተት በድፍረት በእውቀት ባለ እውቀት የተሰራውን ኃጢአት ማይሰራ ኃጢአት እግዚአብሔር ይፍታ። እግዚአብሔር የሀሉ
አሜን። እግዚአብሔር ይባርከነ ለአግብርቲሁ በሰላም ወስረይ ዘይኩነነ ዘተመጦነ ሥጋከ ወደመከ አብሐነ በመንፈስ ቅዱስ ለሰላይ በረከት ዘይደገ ጸጋ
የሰላም ንጉሥ ሰላማዊ ኢየሱስ ክርስቶስ ሆይ ሰላምን ስጠን፣ ሰላምንም አጽናልን፣ ኃጢአታችንንም ይቅር በለን። በሰላም ወደ ቤታችን ሄደን እንገባ ዘንድ የበቃን አድርገን። በሰላም ወደ የቤታችሁ ግቡ።